السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين። 130 ሐዲቶች አምስተኛው ምዕራፍ ላይ ደርሰናል። የመጨረሻው ምዕራፍ። የመጀመሪያው ምን ነበረው አርዕስት? أحاديث تتعلق بالاعتقاد الصحيح፣ ከትክክለኛ እምነት ጋር ተያያዥነት ያላቸው ሐዲቶች የተዘረዘሩበት ነው። ሁለተኛውስ? بالفقه፣ ከፊቅህ ጋር ተያያዥነት ያላቸው። ሶስተኛውስ? الكبائر والمحرمات፣ ትልልቅ ወንጀሎችና እርም የተደረጉ ወንጀሎች የተጠቀሱበት ነው። አራተኛስ ክፍል? አዳብ፣ ከስነ ስርዓት ጋር የተገናኘ። ይሄ አምስተኛው ክፍል أحاديث፣ ሐዲቶች ሊዘረዘሩ ነው። تتعلق፣ ተያያዥነት ያላቸው፣ بالأذكار፣ አዝካር ማለት ማውሳት ማለት ነው። ማንን ማውሳት? አላሁ ስብሓነሁ ወተዓላን ማውሳት። والأدعية፣ ዱዓ ማድረግ ለማን ብቻ? ለአላሁ ስብሓነሁ ወተዓላ ብቻ። وقال ربكم ادعوني أستجب لكم፣ ጌታችሁ አለ ለምኑኝ መልስ ሰጣችኋለሁ። وقال صلى الله عليه وسلم الدعاء هو العبادة፣ ዱዓ እኮ እሱ ነው አምልኮ ሲሉ አምልኮ መሆኑን ጠቀሱ። አሁን ዚክር፣ አላህን ማውሳት ብዙ ደረጃዎች አሉት። ከዛ ውስጥ አላሁ ስብሓነሁ ወተዓላ እንዲህ ማለቱ ብቻ ይበቃል። እሱን ስለማስታወስ ምን አለ? ولذكر الله أكبر من كل شيء። ولذكر الله፣ አላህን ማስታወስ أكبر፣ ትልቅ ነገር እኮ ነው። ከምን? ከሁሉ ነገር የበለጠ ትልቅ ነገር ነው። ዛሬ የማይጠቅሙንን ጉዳዮች ነው አይደል እኛ busy ሆነን የምናነሳው የምንውልባቸው። አላህን ማውሳትን አስመልክቶ ግን አላህ ምን አለ? ولذكر الله፣ አላህን ማውሳታችሁ ማስታወሳችሁ እኮ أكبر ከሁሉ ነገር የበለጠ ነው አለ። ራሱ አላህ ምን አለ በሌላ ቦታ? فاذكروني፣ እኔን አስታውሱኝ፣ أذكركم፣ እኔ አስታውሳችኋለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? في حديث القدس አላህ እንዲህ አለ ብለው ሲነግሩን አላህ ምን አለ? አንድ ባሪያ إذا ذكرني في نفسه ذكرته في نفسي፣ ለብቻው ለራሱ ካስታወሰኝ ለብቻ ያስታውሰዋለሁ አለ። إذا ذكرني في الملإ፣ ልክ እንዲህ አይነት ስብስቦች ስለ ዲን መመካከሮች ውስጥ ደግሞ ስለ እኔ በዛ ብለው አያወሩ አያስታውሱኝም፣ ذكرته في الملأ፣ እኔም ደግሞ ልክ እንደዛ ያን ሰውዬ በምን ውስጥ አስታውሰዋለሁ? ከሱ በበለጡ ስብስቦች ውስጥ አስታውሰዋለሁ። በማን? በማን? መላኢካዎች ማለት ነው። ቁጥር ስፍራቸውን ከዚህ በፊት አይተናል ብዙ መሆናቸውን። ስለዚህ በዚክር ላይ አንዘናጋ። ነቢዩ ሰለላሁ ዐለይሂ ወሰለም ዚክርን አስመልክቶ ሙጥለቅ፣ ሙጥለቅ ማለት ምን ማለት ነው? ልቅ ተደርገው የመጡ ዚክሮች አሉ። ልቅ ተደርገው ለምሳሌ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ፣ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ፣ ወባሪክ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ባረክተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ። ላ ኢላሃ ኢለላህ፣ لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، يحيي ويميت وهو على كل شيء قدير። እነዚህ ምን ሆኖ ነው የመጡት? ልቅ ምን ማለት ነው? በፈለጋችሁት ሰዓት ቁጥሩን ሳትገድቡ ማለት ትችላላችሁ። በቁጥር ተገድበው ደግሞ የመጡ አሉ። ምሳሌ سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته። እነዚህ በቀን ስንት ጊዜ መጥተዋል? ጠዋት ላይ ሶስት ጊዜ፣ ማታ ሶስት ጊዜ። በቁጥር የተገደቡትን በቁጥር ገድበን እንላለን። ልቅ የተደረጉትን ደግሞ ምን እናደርጋለን? ከነ ልቅነታቸው አላህ ያገራለት ሰው አላህን ማስታወስ ነው። አላህን ማስታወስ በምንና በምን ይሆናል? በውስጥም በላይም። በውስጥ እንዴት ብሎ ማስታወስ? እሱን መውደድ፣ እሱን መውደድ፣ እሱን መከጀል የምን ስራዎች ናቸው? እሱን መፍራት የምን ስራዎች ናቸው? የውስጥ ስራዎች ናቸው። በምላስስ? በምላስ ደግሞ በመልካም ማዘዝ፣ ከመጥፎ መከልከል፣ ሁሌ ስለሱ ማውራት። ሰው ሁልጊዜ የሚወደውን አካል ደጋግሞ ያውሳል አያውሳም? የትም መጅሊስ ላይ እንሁን አላህ እንደዚህ ብሎ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለው እያል ይሄን ሸሪዓ የበላይ ልናደርግ ይገባናል። ጥሩ፣ ዚክር ማለት አላህም በሁሉ ጉዳያችን ማስታወስ፣ በተደነገጉልን የዚክር አይነቶችም በምላሳችን በማለትም ይሁን የትም ብንሆን እሱን ማሰብ፣ በውስጥም በላይም ስለ አላህ ማስታወስ፣ የሰው ልጅ ዚክር በማድረግ አላህን በማውሳት ከታላቁ ጠላቱ ሰይጣን ይጠበቃል። ሱረቱ አናስ ላይ ካስታወሳችሁ قل أعوذ برب الناس ملك الناس إله الناس። قل በል፣ أعوذ እጠበቃለሁ፣ برب الناس በሰው ልጆች ጌታ፣ ملك الناس በሰው ልጆች ንጉስ፣ إله الناس በሰው ልጆች አምላክ፣ من شر ከሸር እጠበቃለሁ፣ الوسواس የሚጎተጉት ከሆነው ከማን? ከሰይጣን፣ الخناس አላህ ሲወሳ ደግሞ ሸሽቶ ከሚሄድ ከሆነው ሰይጣን በአላህ እጠበቃለሁ በል። ከዚህ ምን እንይዛለን? አላህን ባወሳን ቁጥር ሸይጣን ይርቃል። አላህን ከማውሳት ግን ገፍላ ውስጥ በወደቅን ቁጥር እሱ ሙሉ ለሙሉ እኛን ይቆጣጠረናል። ስለዚህ ከነፍሴ ጀምሮ አላህን በማውሳት ላይ አደራ። ዱዓ ማለት ደግሞ ለዱንያም ይሁን ለአኼራ ጉዳያችን ከአላህ ብቻና ብቻ መለመን ማለት ነው። ጥሩ። 111ኛ ሐዲት፣ وعن عائشة رضي الله عنها قالت كان النبي صلى الله عليه وسلم يذكر الله على كل أحيانه رواه مسلم። ታላቁ እንግዲህ ዛኪር አላህን አስታዋሽ ማለት ማን ናቸው? ነቢዩ صلى الله عليه وسلم። كما قال تعالى لقد كان لكم في رسول الله أسوة حسنة፣ በመልእክተኛው ላይ እኮ መልካም አርአያ ተደርጎላችኋል። ምን አይነት ሰው ነበሩ እሳቸው? አላህን በማውሳት ጉዳይ በብዛት የሰው ልጅ ከውጭ ቀጥሎ የት ነው የሚሆነው? ቤቱ አይደለ? እንዲያውም ረዥም ጊዜው የት ነው የሚያልፈው? ከመስጂድ ውጪ በቤቱ ውስጥ አይደለ? ከምትወደደዋ ባለቤታቸው ከአኢሻ ተይዞ ብዙ ጊዜ የእሳቸውን አህዋል ታቅ ስለነበረ፣ وعن عائشة ከአኢሻ ተይዞ رضي الله عنها አላህ መልካም ስራዋን ይውደድላትና قالت እንዲህ እኮ አለች እሷ፣ كان النبي ነቢዩ እኮ ነበሩ፣ كان ነበሩ፣ النبي ነቢዩ እኮ ነበሩ፣ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ يذكر الله አላህን ያወሱት ያስታውሱት እኮ ነበረ፣ على كل በሁሉም أحيانه ሁኔታቸው ላይ፣ ሲጋደሙም ሲነሱም ከቤት ሲወጡም ሲገቡም በሌሊቱ ክፍለ ጊዜ ገና ከእንቅልፋቸው እንደተነሱ ወደ እንቅልፋቸው ሲሄዱ። አንድ ቦታ ላይ ምን ትላለች እሷ ራሱ رضي الله عنها? በማታው ክፍለ ጊዜ ፍራሼን ዳበስ ሳደርግ አጣኋቸው አለች። ብድግ ስል ሁለቱ የውስጥ እግሮቻቸው የመስጂዱ ክፍል ውስጥ ገብተው በዛ በሌሊት እንግዲህ ልብ በሉ፣ ምኑ አልቀሰቀሳትም? የእሳቸው ሰላት አልቀሰቀሳትም። ምክንያቱም እሳቸው ምን ላይ ናቸው? ሙናጃ ላይ። ከዚህ ምን እንይዛለን? ድምፅ በጣም ዝቅ ባለ ቁጥር አንድ ሰው ውስጡ ጌታዬ እኮ ቀስ ብዬም ብናገር ይሰማኛል የሚል የቂን እንዳለው ይጠቁማል። ዱዓውም ተቀባይነት እንዳለው ይጠቁማል። ለዚህ ማስረጃችን ምንድን ነው? ወደ ነቢዩ ጉዳይ እንመለሳለን። አሁን ላልኩት ቃል ማስረጃችን ምንድን ነው? ሱረቱ መርየም ላይ ዘከርያ عليه السلام كما قال تعالى عن زكريا عليه السلام كاف ها يا عين صاد ذكر رحمة ربك عبده زكريا። አላህ እኮ ለዘከርያ የዋለበት ውለታ የተጠቀሰበት ምዕራፍ ነው። إذ نادى ربه نداء خفيا፣ ጌታውን በጣም በለሰለሰና ዝቅ ባለ ድምፅ ሙጥኝ ብሎ ጌታውን በለመነ ጊዜ ምን አለ ዘከርያ عليه السلام? قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا። ይሄን በሹክታ ነው፣ ልብ በሉ። ጎረቤት አልሰማው፣ ሚስቱ አልሰማችው፣ ማን ብቻ ሰማው? የዓለማቱ ጌታ አላህ ሰማው። ምን አለ? ጌታዬ ሆይ ጭንቅላቴ እኮ በሽበት ተንቀለቀለ፣ አጥንቴም ደከመ፣ ሚስቴ አርጣለች፣ የኔን መልእክት ነቢይነቴን ማን ነው የሚረከበኝ አለ። መልስ ተሰጠው አልተሰጠውም? يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا። وكذلك ልክ እንደዚህ ወደ ማን ዱዓ ስንመጣ ነቢዩ صلى الله عليه وسلم ሱጁድ ላይ ሆነው አኢሻ ምን ትላለች? ሰማኋቸው አለች። ምኑን? እግራቸውን ዳሰስ ስታደርግ ሁለት እግራቸው የመስጂዱ ክፍል ውስጥ ገብቶ ቤቱ ጠባብ ስለነበር ምን አሉ እሳቸው? اللهم إني أعوذ برضاك من سخطك وبمعافاتك من عقوبتك وبك منك لا أحصي ثناء عليك أنت كما أثنيت على نفسك ብለው አላህን ለመኑት። اللهم አላህ ሆይ إني እኔ እኮ أعوذ እጠበቃለሁ برضاك በውዴታ من سخطك ከቁጣ وبمعافاتك በይቅር ባይነትህ من عقوبتك ባንተ ከመቀጣት፣ وبك ካንተ፣ منك ባንተው እጠበቃለሁ። لا أحصي እኔ እኮ ቆጥሬ ሰፍሬ አልችልም። ثناء عليك አንተን ማወደስ፣ أنت كما أثنيت على نفسك አንተ እኮ ነብስህን እንዳወደስከው እንዳጠራኸው ነህ። መች ጊዜ ያላቸው እነሱ? ይሄ ሌላ ትርፍ ነገር የማይጠቅም ነገር ላይ busy ሊሆኑ ቀርቶ። አንዱ ሶሃባ ምን ይላል? አብሬያቸው ለይል ሰላት ሰገድኩ አለ። ስለ አነባበቡ አታውራ አለ። ስለ አነባበቡ፣ ስለ ቁርአን አቀራራቸው፣ የሚሳበውን ቦታ እንዴት እንደሚስቡ፣ ከዛስ የጀነት ቦታ ላይ አይደርሱም ምን ቢያደርጉ እንጂ፣ አላህን ጀነትን ስጠኝ ብለው ቢለምኑ እንጂ። እሳት ቦታ ላይ አይደርሱም አላህ ወይ ከእሳት ጠብቀን ቢሉት እንጂ። ይኸውን የተረሳ ሱና ነው። የተረሳ ሱና ነው። አላህ ስለ እሳት እያወራ እኛ ብለነው እናልፋለን። ስለ ጀነት እየተወራ ጀነትን ስጠን ከማለት ይልቅ አንቀጾቹን አንደርድረን መጨረሳችን ነው የሚታየን። ከዛ ምን አለ? ሱረቱል በቀራን ጀመሩት አለ። 100ኛው አንቀጽ ላይ ሊያቆሙ ነው ስላለ ቀጠሉ አለ። ግማሽ ላይ ሊያቆሙ ነው ስላለ በቀራን ጨረሱት አለ። ከዛስ ኒሳእ ገቡ አለ። ኒሳእንም ጨረሱት። ወደ ኢምራን ተመለሱ። ኢምራንንም ጨረሱ። ስንት ሰዓት ቢፈጅባቸው ነው? በአንድ ረካዓ የቆሙትን ያህል ደግሞ ሩኩዕ ላይ እኩል የሚሆን ወቅት ቆዩ አለ። سبحان ربي العظيم፣ سبحان ذي الجبروت والملكوت والكبرياء እያሉ እንዲህ የሆነ ነው እግራቸው ሲፈነዳዳ የነበረው፣ አብጦ ማለት ነው። ከዛ ደግሞ ቆሙና سمع الله لمن حمده ብለው ربنا ولك الحمد ملء السماء وملء الأرض እያሉ እስከ መጨረሻው ድረስ ሩኩዕ ያደረጉትን የሚቀርብ ደግሞ ቆመው አወደሱት አላህን። ከዛስ أقرب ما يكون العبد من ربه وهو ساجد فأكثروا الدعاء፣ አንድ ባሪያ ይበልጥ ወደ አላህ ቅርብ የሚሆነው ሱጁድ ላይ ሆኖ ነውና ዱዓ አብዙ ብለዋል። የቆሙትን ያህል ደግሞ ሱጁድ ላይ ጊዜያቸውን ፈጁት። ምን በማድረግ? ለዱንያ ለአኼራ የሚሆናቸውን ጉዳይ በመጠየቅ። ስለዚህ ይሄ አላህን ማስታወስ የተባለው ጉዳይ አቻ የሌለው፣ ድካ የሌለው፣ አንድ አማኝ አላህን ለመውደዱ ምልክቱ በየቦታው ስለ አላህ ያወራል። በየቦታው እሱን ይናፍቃል። በየቦታው እሱን ይከጅላል። በየቦታው እሱን ይፈራል። ስለዚህ እውነተኛ ዚክር ማለት በውስጥም በላይም እሱን አስቦ መንቀሳቀስ ነው። ዛሬ ለምን ይመስላችኋል አብዛኛዎቻችን ደስታ የራቀን? እስቲ ገምቱ። ለምን ይመስላችኋል አብዛኛዎቻችን ደስታ የራቀን? ሶሃባዎች እንደኛ እንደምንኖረው ነበር እንደሚኖሩት? ስለ ዱንያው ነው እያነሳው ያለሁት። በእነሱ ጊዜ አስሓቡ ሱፋ የሚባሉ ሰዎች ነበሩ። ከማ ሰሚዕቱ ደርስ ላይ ሰምታችኋል አይደል? አስሓቡ አሱፋ ምን አይነት ሰዎች ነበሩ? መስጂድ በረንዳ ላይ ብቻ የሚተኙ፣ ቤተሰብ የሌላቸው፣ ቤት የሌላቸው፣ መዲና መስጂድ በር ላይ የሚተኙ የነበሩ። ከልብስ ምንድን ነው የነበራቸው? ወይ ከእምብርት እስከ ጉልበት የሚሸፍን፣ ከላይ ደግሞ የሚወርድ አለው የተባለ ካለ ጉልበቱ ላይ ስለማትደርስ ንፋስ እንዳይገልብበት አንድ እጁ ሁሌ የት ነው? አንዲት ጨርቅ ብቻ ስለሆነች ብልት እንዳይታይ ምን ይደረጋል? እጁን ሸፍኖ የነበረ። እነዚህ ሰዎች ድህነታቸው አስጨነቃቸው? አላስጨነቃቸውም። ከነሱ ውስጥ አንዱ የነቢዩ ሰለላሁ ዐለይሂ ወሰለም ኻዲም ተንከባካቢ ነበር። ልብ በሉ፣ ምን አልኳችሁ? ከአንድ ጨርቅ ውጪ የላቸውም። ገብቷቸዋል፣ ሰምታችኋል። ጥሩ። የሽንት ቤት ውሃ አቀረበላቸው፣ የስቲንጃ። ሲወጡ ሰል አሉት፣ ጠይቅ አሉት። እሱ ምን አለ? أسألك مرافقتك في الجنة፣ ጀነት ላይ የእርሶ ጎረቤት ብቻ ብሆን እጠይቆታለሁ አላቸው። ሌላ የለህም አሉት። እሳቸው ዱንያ የሚፈልግ መስሏቸው፣ ሌላ የለኝም፣ ይሄን ነው የምጠይቆት አላቸው። አንድ ጨርቅ ያለው ሰው ስለምንድን ነው የጠየቀው? ጀነት ላይ የእርሶ ጎረቤት መሆን እፈልጋለሁ፣ ጀነት ብገባ አንድ ጨርቅ ይዞ። የሙስሊሞች ግምጃ ቤት በማን እጅ ነው የነበረው? በነቢዩ ሰለላሁ ዐለይሂ ወሰለም እጅ አይደለ? ከግምጃ ቤቱ ላይ ይሄን ስጡኝ፣ ይሄን ስጡኝ አላላቸው። እሳቸውም ደግመው ጠየቁት። ሌላ የምትፈልገው ነገር የለህም አሉት። ሌላ የምፈልገው ነገር የለም፣ ጀነት ላይ የእርሶ ጎረቤት ብቻ መሆን የምፈልገው አላቸው። እሳቸው መልሱን ሰጡት። ምን ሲሉ? أعني على نفسك بكثرة السجود፣ በነፍስህ ላይ አግዘኝ፣ ሱጁድን በማብዛት ያ ብለምነው እምቢ የማይለኝን ጌታዬን ጀነት እለምንልሃለሁ፣ ከጀነትም አልፎ የኔ ጎረቤት እንዲያደርግህ አደርገዋለሁ። አራት ነጥብ። ተለዘዙ፣ በቃ ኖረው ሞቱት እውነተኛውን ህይወት። ስለሆነ አንቀጽ ይወራል፣ እንባቸው ታች ወርዷል። ስለሆነ ስለ ጀነት ይወራል፣ እየበሉ የነበረውን ተምር፣ አሃ ይሄን ካደረግኩ ጀነት አለኝ፣ አዎ፣ ተምሩን እስኪጨርሱትም አይጠብቁም፣ ካፋቸው ላይ ጥለው ወደ ታዘዘው ተግባር ይገባሉ። እኛስ በማይጠቅሙን ወሬዎች busy ሆነን በኳሱ፣ በፊልሙ፣ በፖለቲካው ልባችን ጦዝ ስላለ ስለ አላህ ሲወራ ገና ልባችንን ይጨንቃታል። መስማት አንፈልግም። በጁዝ ይሰገድ ሲባል ይሰለቸናል። صح ولا لا? ይሄ ሁሉ ከምን የተነሳ ነው? ማይረባ ነገር መስማት፣ ማይረባ ነገር መከታተል ከአላህ ፍቅር ያርቃል። አላህን መውደድ፣ ነቢዩ መውደድ የፈለገ ሰው በቁርአን በሐዲት ይታጠር፣ ከመልካም ሰዎች ጋር ይዋል፣ ከማይረባው ወሬ ይራቅ። ያኔ ዚክር ይጣፍጠዋል። በየሄደበት ስለ አላህ ማውሳት ነው የሚፈልገው። በየሄደበት ስለ ነቢዩ ሐዲት መናገር ነው የሚፈልገው። ይኸው ታላቁ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ህይወታቸውን አኢሻ ስትናገር በሁሉ ጉዳያቸው አላህ የሚያስታውሱ ሰው ነበሩ አለች። كان النبي صلى الله عليه وسلم ነቢዩ እኮ ነበሩ፣ يذكر የሚያወሱ፣ አላህን የሚያወሱ፣ على كل በሁሉም፣ أحيانه በህይወት ክፍላቸው እኮ አላህን የሚያወሱ ነበሩ። رواه مسلم ኢማም ሙስሊም ዘግበውታል። 112ኛ ሐዲት። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: سبق المفردون. قالوا: وما المفردون يا رسول الله؟ قال: الذاكرون الله كثيرا والذاكرات. رواه مسلم. الله أكبر. ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና أن رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ قال እንዲህ አሉ። سبق ቀድመው እኮ ሄዱ። سبق ቀድመው እኮ ሄዱ። እነማን? المفردون ሙፈሪዱን የተባሉት ሰዎች አልተጠቀሰም፣ ማብራሪያው ላይ ይመጣል። قالوا ሶሃባዎች አሉ፣ وما المفردون እነማን ናቸው እነዚህ ሙፈሪዱን የተባሉት? يا رسول الله አንቱ የአላህ መልእክተኛ ሆይ እባኮትን ንገሩን ተባሉ። قال ነቢዩ አሉ፣ المفردون የተባሉት እኮ ቀድመው ጭልጥ ብለው የሄዱት ሰዎች እኮ الذاكرون الذاكرون አስታዋሶች እኮ ናቸው። ማንን? አላህን አስታዋሽ የሆኑ ወንዶች ናቸው። الذاكرون الله ከወንድ አላህን አብዝተው አስታዋሾች፣ والذاكرات ከሴትም ልክ እንደዚሁ አላህን አብዝተው አውሺ የሆኑ ሰዎች እኮ እነዚህ ቀድመው ሄደዋል፣ አይደረስባቸውም። فلذلك فليتنافس المتنافسون ለዚህም ሲባል ለማን? ለጀነትና ለጸጋዎቿ ሲባል ተሽቀዳዳሚዎች ይሽቀዳደሙ እንዳለው እነዚህ አላህ የሚያወሱት ሰዎች ሰውን ሁሉ ቀድመው ጥርግ እልም ብለዋል፣ እልም ብለዋል። ባይሆን ዚክር የአላህ ባሪያዎች ሆይ ትርጉሙን ማወቅ ይፈልጋል። ቁርአን ለዛቱ ሲቀራ ማለት ነው። ራሱ ቁርአን ቢቀራ ትርጉሙን እንኳን ባታቀው አንዷ ሐርፍ ስንት ታስከፍላለች? 10 ታስከፍላለች። ዚክር ደረጃው እጥፍ ድርብ እየሆነ መሄደው ትርጉሙን ማወቅ ግድ ይላልና ሒስኑል ሙስሊም የምትባል ኪታብ አለች። ብዙ ዚክሮችና ዱዓዎችን የያዘች በአማርኛ ተተርጉማለች፣ በተለያዩ ቋንቋዎች ተተርጉማለች። እሷን ይዘን ከስር ከስር ጌታችንን ወደን እናወድሰው እናወሳው ዘንድ ዚክሩን ምን ማድረግ አለብን? ትርጉሙን ማወቅ አለብን። ኸይር። رواه مسلم ኢማም ሙስሊም ዘግበውታል። 113ኛ ሐዲት። وعن أبي موسى رضي الله عنه قال: قال النبي صلى الله عليه وسلم: مثل الذي يذكر ربه والذي لا يذكر مثل الحي والميت. رواه البخاري. ከአቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ አላህ መልካም ስራቸውን ይውደድላቸውና ተይዞ قال እንዲህ አሉ አቢ ሙሳ፣ قال رسول الله የአላህ መልእክተኛ፣ قال النبي ነቢዩ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። مثل አምሳያው፣ مثل አምሳያው የማን አምሳያ? الذي የዚያ ግለሰብ፣ الذي የዚያ ግለሰብ፣ يذكر የሚያወሳ የሚያስታውስ የሆነ፣ ربه ጌታውን የሚያወሳው የሚያስታውሰው ሰውዬ እኮ ምሳሌው ሲነጻጸር ከማን ጋር? والذي ከዚያ ሰውዬ ጋር፣ لا يذكر አላህን ከማያወሳው ሰውዬ ጋር እኮ ሲነጻጸር مثل አምሳያቸው እኮ الحي በህይወት እንዳለና والميت እንደ ሞተ ሰው ነው የሁለቱ ምሳሌ። ነቢዩ ሰለላሁ ዐለይሂ ወሰለም ይሄንኑ ደግሞ የሚመስል ሐዲት በምን ተናግረዋል? በቤት ተናግረዋል። አላህ የሚወሳበት ቤትና አላህ ማይወሳበት ቤት ምሳሌያቸው ህይወት እንዳለውና ህይወት እንደሌለው ነው አሉ። ስለዚህ ይሄ ጎዛ አካል ታዩታላችሁ። ይሄ የተደገፋችሁት ምንድን ነው? ምንድን ነው የተደገፋችሁት? ብሎኬት፣ ግርግዳ አይደል? አይደል? ልክ እንደዚህ ደግሞ ሌላም ቤት ላይ ግርግዳ አለ የለም? አላህ ከተወሳበት ያ ቤት ቤቱ ህይወት እንዳለው ተደርጎ ነው ምሳሌው። አላህ ካልተወሳበትስ ያ ቤት እንደ ሙት ቤት ነው። ወከዛሊከ የሰው ልጆችን ሰው የሚያሰኛቸው ቆመው መሄዳቸው ሳይሆን ጌታቸውን ማውሳታቸው ማስታወሳቸው ነው። አላህን የማያስታውስ ሰው በቁሙ እንደ ሞተ ነው። ቢያንስ ቢያንስ የጧትና የማታ ዚክሮች ሊኖሩ ይገቡናል። ከነሱ ውስጥ በጥቂቱ ዚክሮች በጣም ብዙ ናቸው። ሁሉን አዳርሰን ምን አናደርገው አንችለውም፣ አንጨርሰው። ነገር ግን ዋና ዋና የሚባሉትን፣ አስኳል አስኳል የሚባሉትን፣ በጣም ብዙ አጅር ያላቸውን፣ ባጭሩ ብዙ ማፈስ የሚያስችሉትን ግን ልንይዝ ይገባል። ምሳሌ سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته ያልነውን ሶስት ጊዜ ጧት፣ ሶስት ጊዜ ማታ። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء ይህንንም ስንት ጊዜ? ሶስት ጊዜ ጧት፣ ማታ ሶስት ጊዜ። أعوذ بكلمات الله التامة من شر ما خلق ይህንንም ስንት ጊዜ? ጧት ሶስት ጊዜ፣ ማታ ሶስት ጊዜ። ከዛስ መቼም ቢሆን ደግሞ ልትረሳ የማይገባው ጧትም ሆነ ማታ ቀጥታ ነቢዩ ሰለላሁ ዐለይሂ ወሰለም ከምን ጋር ያገናኟት? ከጀነት ጋር ያገናኟት። اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت እና የመሳሰሉት እነዚህን ዚክሮች ሐፍዘን ልንል ይገባናል ማለት ነው። ጥሩ። 114ኛ ሐዲስ። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: أقرب ما يكون العبد من ربه وهو ساجد فأكثروا الدعاء، أخرجه مسلم። ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና أن رسول الله የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእሳቸው ላይ ይሁንና ቃል እንዲህ አሉ። أقرب ይበልጥ ቅርብ የሚሆነው ما يكون العبد አንድ ባሪያ የሚሆነው፣ أقرب ይበልጥ ቅርብ፣ ما يكون العبد አንድ ባሪያ የሚሆነው እኮ من ربه ወደ ጌታው وهو ساجد ሱጁድ አድርጎ ባለበት ወቅት ነው። ሱጁድ አድርጎ ባለበት ወቅት ነው። ስለዚህ ሰላት ራሷ ምን ምን አላት? ቅያም አላት፣ ሩኩ አላት፣ ሱጁድ አላት። በጣም ልዩ ቦታ የትኛው ሆነ ማለት ነው? ሱጁድ ሆነ ማለት ነው። የሰው ልጆች በሰባት በተከበሩ አካላቶቻቸው ለጌታ አላሁ ስብሓነሁ ወተዓላ ሲሉ መሬት ላይ የሚደፉበት። ከዚህ ምን ትይዛላችሁ? ይሄ መቃም ይሄ ቦታ በጣም ከፍተኛና ዱዓ ተቀባይ የሆነበት ስለሆነ የቅያማም ቀን ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጆች ሁሉ በተጨነቁበት ሰዓት ምንድን ነው የሚያደርጉት? አርሽ ስር ሄጄ ሱጁድ እደፋለሁ አሉ። ጌታዬ ረዥም ሰዓት መተውን ይተወኛል። በዛ ሰዓት በጣም አወድሰዋለሁ፣ በጣም ከፍ ከፍ አደርገዋለሁ። ከዛ በኋላ ቀና በል፣ የጠየቅከው ይሰጥሃል፣ አማልድ፣ ምልጃ ተቀባይነት ይኖረዋል እባላለሁ አሉ። ወከዛሊከ ልክ እዚህም ጋር ነቢዩ ሲመክሩ ምን አሉ? أقرب ይበልጥ ቅርብ ما يكون العبد አንድ ባሪያ የሚሆነው من ربه እጌታው ዘንድ وهو ساجد ሱጁድ ላይ በሆነበት ሰዓት ነው። فأكثروا በዚህ ሰዓት እኮ አብዙ፣ فأكثروا አብዙ፣ الدعاء ጸሎትን አብዙ ሱጁድ ላይ በሆናችሁበት ሰዓት። أخرجه مسلم ኢማም ሙስሊም ዘግበውታል። ጥሩ። 115ኛ ሐዲስ። وعن أنس رضي الله عنه قال: قال رسول الله صلى الله عليه وسلم: الدعاء بين الأذان والإقامة لا يرد، أخرجه النسائي بإسناد صحيح። ከአነስ ተይዞ አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ። قال رسول الله የአላህ መልእክተኛ እኮ እንዲህ አሉ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና الدعاء ጸሎት እኮ بين በመካከል፣ በምን መካከል? الأذان በአዛንና والإقامة በኢቃም መካከል የሚደረግ ዱዓ እኮ لا يرد አላህ በፍጹም በባዶ አይመልሰውም፣ አላህ ይቀበለዋልና ምን አድርጉ? በዚህ ሰዓት ዱዓ አብዙ። ጥሩ። أخرجه النسائي ነሳኢ ዘግበውታል። بإسناد صحيح በትክክለኛ ሰነድ። 116ኛ ሐዲት። وعن أبي مسعود الأنصاري رضي الله عنه قال: قال رسول الله صلى الله عليه وسلم: من قرأ بالآيتين من آخر سورة البقرة في ليلة كفتاه، متفق عليه። ከአቢ ሙሳ ተይዞ ከሙሳ አባት አልአንሷሪ የመዲና ሰው የሆኑት رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال እንዲህ አሉ። قال رسول الله የአላህ መልእክተኛ እኮ እንዲህ አሉ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን። من قرأ ያነበበ ሰው፣ من قرأ ያነበበ ሰው፣ بالآيتين ሁለቱን አንቀጾች፣ አያ ማለት ምን ማለት ነው? አንድ አንቀጽ። بالآيتين ሁለቱን አንቀጾች ያነበበ፣ من ከ آخر የመጨረሻ سورة البقرة የሱረቱል በቀራ የመጨረሻዋን ሁለት አንቀጽ ያነበበ ሰው ምን ከሚለው ጀምሮ? آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير ربنا لا تؤاخذنا إن نسينا أو أخطأنا ربنا ولا تحمل علينا إصرا كما حملته على الذين من قبلنا ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين ሚለውን ማታ አንብቦ የተኛ ሰው ነቢዩ ምን አሉ? كفتاه ያብቃቁታል አሉ። كفتاه ያብቃቁታል። ከምን ያብቃቁታል? አንደኛ ከሸር ሁሉ ያብቃቀዋል፣ መጠበቂያ ይሆነዋል። ከሸር ሁሉ ያብቃቁታል፣ መጠበቂያ ይሆኑታል። وقيل ማለት ምን ማለት ነው? ተብሏል ማለት ነው። ተብሏል ደካማ ነው ማለት ነው። ይሄ ቀውል የትኛው አሁን የምጠቅስላችሁ ከሌይል ሰላት ያብቃቁታል ተብሏል። ሼክ አብድረዛቅ አልበድር حفظه الله ምን ይላሉ? በፍጹም ሌይል ሰላት ራሱን የቻለ ትልቅ ደረጃ ያለው ነገር ነው። ሌይል ሰላትን የሚስተካከለውም ሆነ የሚያብቃቃው የለም ይላሉ። إلا مذكور በስነ ስርዓት የተጠቀሰ ሲቀር እሱንም ይስተካከላል እንጂ የተባለው ሌይል ሰላትን ያብቃቁታል የተባለ ነገር የለም። በምን የተነሳ? ለምሳሌ ዒሻ ሰላትን በጀማዓ የሰገደ ግማሽ ሌይል እንደቆመ ይቆጠርለታል። ሱብሂን በጀማዓ የሰገደ ድፍን ሌይል እንደቆመ ይቆጠርለታል ይላል እንጂ ሌይልን ያብቃቁታል ይላል አይልም። ስለዚህ قيل ተብሏል ተብሎ የመጣው ምንድን ነው ማለት ነው? ደካማ ቀውል ነው። ጠንካራው የትኛው ነው? ከሸር ሁሉ ይጠበቃል በዛ ሌሊት ካለው ልክ አያተል ኩርሲን ቀርቶ የተኛ ሰው ከሰይጣን ተንኮል እስኪነጋ ድረስ አላህ ጠባቂ አድርጎለት ይጠበቃል እንደተባለው ማለት ነው። እሺ፣ ስለዚህ ይሄም ማታ ማታ ከምንላቸው ወይም ከምንቀራቸው አንቀጾች ውስጥ ነው። ምን አለበት በውስጡ? በውስጡ ምን አለበት? تجديد الإيمان ኢማንን ማደስ አለበት። በየቀኑ آمن الرسول መልእክተኛው እኮ አምነዋል። بما أنزل إليه من ربه والمؤمنون ከጌታው ወደሱ በተወረደው እኮ ነቢዩ ሙሐመድ صلى الله عليه وسلم አምኗል። والمؤمنون ሶሃባዎችም አምነዋል። እነሱን የተከተሉ ሰዎችም እኮ በነቢዩ ላይ በተወረደባቸው ቁርአንና ሐዲት አምነዋል። كل ሁሉም እኮ آمن بالله በአላህ አምነዋል። وملائكته በመላእክቶቹ አምነዋል። ورسله በመልእክተኞቹ አምነዋል። ሲያምኑ ደግሞ لا نفرق بين أحد من رسله ከመልእክተኞች በአንዳቸውም ላንለያይ ብለው እኮ በዚህ መልክ ነው ሁሉንም መልእክተኞች የተቀበሉት እስከ إلى آخر الآية። ስለዚህ ትርጉሞችን ከስር ከስር ልትማሩ ይገባል። ትርጉሙን ባወቅነው ቁጥር ነው ምን የሚያደርገን ዲኑ በጣም እየጣፈጠን መሄደው። አይ ከመተኛት በፊት ነው ያለው። ሌይል ስንነሳ የሚባለው ምንድን ነው? قال صلى الله عليه وسلم من تعار من الليل ከእንቅልፉ ብንን ያለ ሰው ثم قال الحمد لله الذي أحياني بعدما أماتني وإليه النشور لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله رب اغفر لي أو دعا استجيب له። ከእንቅልፉ ልክ እንደነቃ ከሌሊቱ ክፍለ ጊዜ በማንኛውም ሰዓት ብንን እንዳለ አፉ አላህን በማስታወስ ምን ብላ ከጀመረች፣ አልሐምዱሊላህ፣ ምስጋና ሁሉ በጠቅላላ ለአላህ ነው። አለዚ አሕያኒ፣ ያ ሕያው ያደረገኝ፣ ባዕደማ አማተኒ፣ ትንሿን ሞት እንቅልፍን ካስወሰደኝ በኋላ፣ ወኢለይሂ ኑሹር፣ እውነተኛውን ሞት ደግሞ ሞቼ ቀብር ውስጥ ከተቀበርኩ በኋላ ከቀብሬ እኮ ወጥቼ ራቁቴ የምቆመው እሱ ፊት ነው ብሎ ያመነ ሰው፣ ያላት ሰው ቺን ቃል፣ ከዛስ ላኢላሃ ኢለላህ፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ወሕደሁ በብቸኝነት፣ ላ ሸሪከ ለሁ፣ ለሱ እኮ ተጋሪ የለውም፣ ለሁል ሙልክ፣ ንግስና ሁሉ በጠቅላላ ለሱ ብቻ ናት፣ ወለሁል ሐምድ፣ ምስጋና ሁሉ በጠቅላላ ለሱ ነው፣ ወሁወ ዐላ ኩሊ ሸይን ቀዲር፣ አላህ ሁሉን ነገር በማድረግ ላይ ቻይ ነው። ሱብሓነላህ፣ ጥራቻ ይገባው አላህ፣ ወልሐምዱሊላህ፣ ምስጋና ሁሉ በጠቅላላ ለአላህ ይገባ፣ ወላ ኢላሃ ኢለላህ፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ወላሁ አክበር፣ አላህ ትልቅ ነው፣ ወላ ሐውለ፣ ጥበብም የለም፣ ወላ ቁወተ፣ ኃይልም የለም፣ ኢላ ቢላህ፣ በአላሁ ስብሓነሁ ወተዓላ ብቻ ቢሆን እንጂ ካለ በኋላ ረቢ እግፊር ሊ፣ ጌታዬ ሆይ ማረኝ ያለ ሰው ወይንም ዱዓ ያደረገ ሰው አላህ ዱዓውን ይቀበለዋል አሉ። ከዛ ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ወኢን ተወደአ አሉ፣ ውዱ ካደረገ፣ ፈሰላ ረክዓተይን፣ ሁለት ረክዓ እንኳን ቢሰግድ፣ ቁቢለት ሰላቱሁ፣ ስግደቱን አላህ ይቀበለዋል አሉ። ስለዚህ ችኛዋ ከእንቅልፍ በፊት የመጣች ናት። ከእንቅልፍ መሀል የተነሳ ሰው ያንን ሊል ነው የሚገባው። ባረከላሁ ፊኩም። 117ኛ ሐዲት። وعن أبي الدرداء رضي الله عنه قال: قال رسول الله صلى الله عليه وسلم: ما من عبد مسلم يدعو لأخيه بظهر الغيب إلا قال الملك ولك بمثل. رواه مسلم. الله أكبر. ምስጋና ይገባው ጌታችን ለዚህ ለታላቅ እስልምና ይመራል። ሁሉ ነገሩ ሙሉ የሆነ፣ ሁሉ ነገሩ ውብ የሆነ፣ ዘመን የማይሽረው፣ ከአላህ ጋር ያለንን መብት ፈጽመን እዚህ ምድር ላይ የምንከበርበት፣ ወንድሞቻችንን አክብረን አላህ ዘንድ የምንወሳበት። እዩት ይህን አስገራሚ ሐዲት ከዱዓ ጋር በተያያዘ ነው የመጣው። አቢ ደርዳ የሚባሉ ሰሃባ አሉ። አላህ መልካም ስራቸውን ይውደድላቸው። ቃል እንዲህ አሉ። ቃለ ረሱሉላህ፣ የአላህ መልእክተኛ እኮ እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። ما من عبد፣ አንድም ባሪያ እኮ የለም፣ مسلم፣ ሙስሊም የሆነ ባሪያ እኮ የለም፣ يدعو የሚለምን የሆነ፣ يدعو ዱዓ የሚያደርግ የሚለምን የሆነ፣ ለራሱ አይደለም፣ لأخيه ለወንድሙ ዱዓ ያደርጋል። بظهر الغيب ያ ወንድሙ ደግሞ እዛ ቦታ የለም። ወንድሙ እንደተቸገረ አይቷል። ወንድሙ ስል ከእናት ከአባቱ እንዳልሆነ ትላንት ጨርሰናል አይደል? በእስልምና ወንድማማች ማለት ትልቁ ወንድማማችነት የትኛው ነው? በላኢላሃ ኢለላህ የተገናኘ ነው አይደል? ያ ሰውዬ ካንተ አጠገብ አይደለም ያለው፣ ግን የላኢላሃ ኢለላህ ወንድምህ ነው። ያለበትን አንተ ታውቃለህ ችግሩን። እጅህን አንስተህ ያ ረብ የወንድሜን ነገር ብለህ ለወንድምህ ለመንክለት። ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ኢላ ቃለ ልመለክ፣ መላኢካ ቢል እንጂ፣ መላኢካ ቢል እንጂ፣ ምን ቢል እንጂ፣ ወለከ ቢሚትል፣ አረ ላንተም አምሳያው ይገባህ ይልልሃል። አንተ ለወንድምህ ለመንክለት። ለምሳሌ አረ ወንድሜን ትዳር ስጠው ብለህ ለመንክለት። አንተ ትዳር የለህም። መላኢካው ምን ይላል? ወለከ ቢሚትል። መላኢካው ምን እያደረገ ነው ያለው? መላኢካውም እኮ ዱዓ ነው እያደረገ ያለው። ማንን? አላህን። አላህ ሆይ ለሱ ምኑን ስጠው? አምሳያውን ስጠው ይላል። ስለዚህ ይኸው እንዲህ አይነት ታላቅ ጸጋ አለ። ለወንድሞቻችን ዱዓ ስናደርግ፣ ለእህቶቻችን ዱዓ ስናደርግ፣ ዓለም ላይ አሁን ብዙ ሙስሊሞች ይሰቃያሉ አይደል? ምሳሌ ፍልስጤሞች ይሰቃያሉ አይሰቃዩ? እነዚህ አላህ በጠላቸው ሰዎች ከኛ ምን ይጠበቃል? ከዚህ ምንም ልናደርግላቸው አንችልም። በትንሹ ግን ምን ማድረግ እንችላለን? ጌታችን ሆይ እባክህ እነዚህን ወንድሞቻችንን አንተ ከጠላሃቸው ሰዎች ተንኮል ጠብቃቸው። መላኢካዎች ምን ይላሉ? እናንተንም ከሌሎች ተንኮሎች አላህ ይጠብቃችሁ ብለው ዱዓ ያደርጉልናል። ስለዚህ በትንሹ ልናደርግ የምንችለው ምንድን ነው? ዱዓ። ስለዚህ ሌይል 10 ሰዓት ስትነሱ ሙራጃ ልታደርጉ፣ ሂፍዝ ልታሐፍዙ፣ ዓለም ላይ ያሉ ሙስሊም ወንድሞቻችንን አትርሷቸው፣ አንርሳቸው። ምክንያቱም ከዱዓ የበለጠ ስጦታ የለምና አላህ ነስሩን እንዲያቀርበው፣ አላህ ነስሩን ድሉን እንዲያቀርበው እርስ በእርስ ምን ማድረግ አለብን? ዱዓ መደራረግ አለብን። 118ኛ ሐዲት። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من صلى علي واحدة صلى الله عليه عشرا. رواه مسلم. ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና أن رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን። ቃል እንዲህ አሉ፣ መን ሰለ ሰለዋት ያወረደ ዓለየ በእኔ ላይ ዋሒደተን አንዲት ሰለዋት ያወረደብኝ ሰው ሰለላሁ አላህ እኮ በሱ ላይ ሰለዋት ያወርዳል፣ ዓለይሂ በዚህ እኔ ላይ ሰለዋት ባወረደው ግለሰብ ላይ ዓሽረን 10 ሰለዋትን ያወርድበታል። ስለዚህ ሰለዋት እናብዛ። ነቢዩ ሰለላሁ ዐለይሂ ወሰለም ታላቁ ባለውለታችን ናቸው። ማንም በዚህ ወስፍ አልተወሰፈም። ማንም መልእክተኛ ምን በሚል? النبي أولى بالمؤمنين من أنفسهم። الله أكبر። ዑመር ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው እኔን ከነብሱ አብልጦ ካልወደደኝ እምነቱ ሙሉ አይደለም ሲሉ እሱ ምን አለ? ከሁሉ አስበልጬ ወዶታለሁ ከነብሴ ሲቀር አላቸው። እሳቸው ምን አሉት? ገና ነው ኢማንህ አሉት። ገና ነው ኢማንህ። ቆየት አለና መጥቶ ከነብሴም በላይ እወዶታለሁ አላቸው። አልአን አሉት። አሁን ኢማን ተገኝቶልሃል አሉት። ለምን? ለዑመር ከዑመር በላይ አሳቢው ማን ናቸው? መልሱልኝ። ረሱል ሰለላሁ ዐለይሂ ወሰለም። ለአቡበክር ከአቡበክር በላይ አሳቢው ማን ናቸው? ረሱል ሰለላሁ ዐለይሂ ወሰለም። ለእኛ ከኛ በላይ አሳቢው ማን ናቸው? ረሱል ሰለላሁ ዐለይሂ ወሰለም። አላህ ምን ሲል ገለጻቸው? አነቢዩ እኔ የላኩት ነቢይ እኮ አውላ በላጭ ነው፣ ቢልሙእሚኒነ በአማኞች ላይ፣ ሚን አንፉሲሂም እነሱ ለነብሳቸው ከሚያስቡት በላይ የሚያስብላቸው ማን ነው? የሚያስብላቸው ማን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሀሳቦቻቸው ምን ይመስሉ ነበር? አንደኛ ቁጭ ብለው ያለቅሳሉ ብቻቸው። ምን ሆነው? የሚበላ ጠፍቶ አይደለም። ምን ተቸግረው? ቁጭ ብለው እስከ ቅያማ ድረስ የሚመጣው የኡመታቸው ጉዳይ ሙስተቅበሉ አስጨንቋቸው ያ ረቢ ኡመቲ፣ ጌታዬ ሆይ የህዝቦቼን ነገር ሲሉት አላህ በጣም በለቅሷቸው አዝኖላቸው ምን አደረገ? ጅብሪልን ና አለው። ሂድና ሙሐመድ ጋር አለው፣ አብሽር በለው አለው። አትጨነቅ በህዝቦች ጉዳይ፣ አናስከፋህም፣ ጥሩ ነገር እንሰጥሃለን በለው። ማልቀሱን ያቆማል። እሺ ወደ ቅያማ እንሂድ። የቅያማ ቀን አሉ ከሲራጥ በዛኛው በኩል እኔ ነኝ የምጠብቃችሁ አሉ። ከየት? ሲራጥ። ሲራጥ ምን ላይ ነው ያለችው? ከጀሃነም ጀርባ ላይ አይደል? አልፋችሁ እስክትጨርሱ ድረስ አሉ ቆሜ ጌታዬን ያ ረቢ ሰሊም እያልኩ ለምነዋለሁ አሉ። ጌታዬ ሆይ ሰላም አድርግልኝ። እንግዲህ ይሄ ሁሉ ሰው እስኪያልፍ ምድር ላይ ሸክሙ ላይ በቃቸው፣ አኼራ ላይ ደግሞ ቆመው ሁላችንም አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ገና ደግሞ ቅያማ ከዚህ በኋላ እስከምትቆይ ድረስ የኛ ልጆች የኛ ልጅ ልጆች የሚወልዱት በእስልምና ከሞት ይሄ ሁሉ ሰው ሲያልፍ እሳቸው እዛ ቆመው ጌታዬ ሆይ ባክህ አሳልፍልኝ እያሉ ይለምናሉ። እሳቸው ላይ ሰለዋት ያልወረደ ማ ላይ ወረደ? አስሉ ልብ በሉ። ሰለዋት የምናወርደው ውዴታችንን ለመግለጽ ስንል ለራሳችን ጥቅም፣ ይኸው እዚህ ሐዲስ ላይ እንዳየነው እሳቸው ላይ አንድ በማውረድ 10 እኛ ላይ ስለሚወርድብን እንጂ እሳቸው እኛ ሰለዋት ባናወርድባቸውም የሚጎዱ አይደሉም። ቃለ ተዓላ ኢነላሃ ወመላኢከተሁ ዩሰሉነ አለ ነቢይ። አላህና የእሱ ብቻ ይበቃል አይበቃም? መላእክቶቹ እኮ በዚህ በተከበረው መልእክተኛ ነቢይ ላይ ሰለዋት ያወርዳሉ አለ። ስለዚህ ከአላህና ከመላእክቶቹ ጋር መጋራት ከፈለጋችሁ፣ እናንተም ውድ መሆን ከፈለጋችሁ ያ አዩሃ ለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ፣ እናንተ ያመናችሁ ሰዎችም የማክበርን የማላቅን የሆነ ሰላምታና ሰለዋትን አውርዱበታል። ልብ በሉ። እንዲህ ስለ ሰለዋት ስናወራ ሙሉ ለሙሉ የትኛውን ሰለዋት እንቃወማለን? በጭፈራ፣ በጭብጨባ፣ በጫት፣ በሽርክ የተለወሰውን ሙሉ ለሙሉ እንቃወማለን። ለምሳሌ አሁን ስለ ሰለዋት ነው ያወራነው። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد። ትርጉሙ ምን ማለት? አላህ ሆይ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ይውረዳል። ይሄ ምን ይባላል? ተውሂድ ይባላል። ተውሂድ ይባላል። ምን ማለት ነው? አላህን ብቻ ነቢዩ ላይ ሰለዋት እንዲያወርድባቸው ለመን ነው እንጂ እሳቸውን አልለመንም። ይሄ ምን ይባላል? ተውሂድ ይባላል። ለአላህ አምልኮ ፈጸምን። ምን በማድረግ? አላህ ሆይ ነቢዩ ላይ አውርድባቸው በማለት ለሳቸው ያለንን ውዴታ ደግሞ ምን አደረግን? ገለጽን አይደል? ሰዎች መጡ፣ ሰይጣን የተጫወተባቸው اللهم صل على محمد መገነቢ የሁሉ ቀላቢ ብለው ከእስልምና ወጡ። አያሳዝኑ? የሰው ሰይጣናት ሙፍቲ፣ ሼክ፣ ዶክተር ተብለው ከፊት ይመሯቸዋል። ችግር የለውም ይሄ ሰለዋት ይሏቸዋል ወደ ጀሃነም ሲመሯቸው። ነቢዩ ሙሐመድ የሰው ቀላቢ ናቸው እንዴ? የራሳቸውም ቀላቢ አይደሉም። የሁሉ ቀላቢ ማን ነው? الله رب العالمين። ራሱን ሲያስተዋውቅ ምን አለ? وما من دابة في الأرض إلا على الله رزقها። በምድር ላይ አንዲትም ተንቀሳቃሽ የለም በምድር ጀርባ ላይ ሲሳይዋ ምትበላ ምትጠጣው በማ ላይ ብቻ የተመደበ ቢሆን እንጂ በአላህ ላይ ብቻ። ነቢዩም አስተምረው የሞቱት ይሄንን ነው። ልብ ብላችኋል፣ ልብ ብላችኋል አይደል? ስለዚህ ወሰጥ ትክክለኛውን መንገድ ይዘን ሰለዋት ልናወርድ፣ ዘውትር እሳቸውን ልናስታውስ፣ ልናወድሳቸው፣ ልናልቃቸው፣ የእሳቸውን ሐዲት ለዓለም ልናሰራጭ ይገባናል። ከዛ ውጭ ይሄ ጫት መቃም፣ ድቤ መደለቅ፣ ይሄ እኮ የሰይጣን ስራ ነው። የእነ አቡ ጀህል ስራ ነው። ማፏጨት መስጂድ ውስጥ ያፏጫሉ አያፏጩም? ዛሬ ሰዎች ምን ሆናችሁ ነው ስትላቸው አቦ ለነቢ ያለን ነገር እኮ ይላሉ። ይሄ ለነቢ ያላችሁ ጉዳይ አይደለም። ከሰይጣን ጋር የገባችሁበት ውል እንጂ መስጂድ ማለት የተከበረ ቦታ እንጂ የሚጨፈርበት አይደለም። ጫት የሚቃምበት አይደለም። መስጂድ ውስጥ ያጨበጨቡትና ያፏጩት እነማን ናቸው? ቁርአን ስትቀሩ ነው አይደል የምትሉት? وما كان صلاتهم عند البيت إلا مكاء وتصدية فذوقوا العذاب። የአላህ ቅጣት ነው። ልብ በሉ። ሙሽሪኮችን አስመልክቶ ምን አለ? وما كان صلاتهم ዱዓቸው ስግደታቸው እኮ አልነበረም عند البيت እካዕባ ዘንድ إلا مكاء وتصدية ፉጨትና ጭብጨባ እንጂ እኮ ሌላ አልነበረም አለ። አገራችንም ላይ እነ አንዋር መስጂድ እነ በኒ መስጂድ የመሳሰሉት ቦታዎች ላይ የምናየው ይሄን የእነ አቡ ጃህል የሰይጣን ስራ ነው። መስጂድ ውስጥ ገብቶ ማጨብጨብና ማፏጨት። ስቴዲዮም የለመዱትን የት ያመጡታል? ሰለዋትን እንዲጠላ ለማድረግ መስጂድ ውስጥ ይዘውት ይመጣሉ። إنا لله وإنا إليه راجعون። እኛ ነቢዩን እንወዳቸዋለን፣ ሰለዋት እናወርዳለን። ማን ባሳየን መንገድ? እሳቸው ባሳዩት፣ ሶሃባዎች ደግሞ ተግብረው ባሳዩ መንገድ። አንድ ሐዲት እንጨምርና ኢንሻአላህ ለዛሬ እናቆማለን። 119ኛ ሐዲት፣ وعن عبد الله ابن مسعود رضي الله عنه عن النبي صلى الله عليه وسلم أنه كان يقول: اللهم إني أسألك الهدى والتقى والعفاف والغنى. أخرجه مسلم። ከአብደላህ ኢብን መስዑድ ተይዞ አላህ መልካም ስራቸውን ይውደድላቸው። عن النبي ነቢዩ እኮ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን። أنه كان يقول እሳቸው እኮ ይሉ ነበር። أنه ነቢዩ كان ነበሩ يقول ይሉ ነበረ። ምን ይሉ ነበር? ይሄ ደግሞ ዱዓ ነው። اللهم አላህ ሆይ إني እኔ እኮ أسألك እለምንሃለሁ። اللهم አላህ ሆይ إني እኔ እኮ أسألك እለምንሃለሁ الهدى ቅኑን መንገድ እንድትመራኝ። هدى ማለት ቅን መንገድ ነው። اهدنا የምንለው ማለት ነው። هدى ቅኑን መንገድ እንድትመራኝ፣ والتقى አንተም መፍራት ደግሞ ለግሰኝ። አላህ የወፈቀው ሰው የተወፈቀ ነው አይደል? አላህ ሆይ አንተን ከሚፈሩት ሰዎች አድርገኝ። والتقى والعفاف ጥብቅነት፣ عفاف ጥብቅነት፣ ጥብቅ አድርገኝ። መጠበቅ ካለብኝ ጉዳዮች በጠቅላላ አንተው ጠብቀኝ። والغنى የተብቃቃሁ ደግሞ አድርገኝ፣ የሰው ማልከጅል አድርገኝ። አያችሁ ራሳቸው ምን አሉ صلى الله عليه وسلم? أوتيت جوامع الكلم፣ ባጭር ንግግር ብዙ ቁም ነገር ያላቸው ንግግሮች እንድናገር እኮ ከጌታ የተሰጠዋል። አንብበው ነው የተሰጡት? ጽፈው ነው የተሰጡት? አይደለም። እውቀት የሚያዘው በምን ነበር? በማንበብና በመጻፍ አይደለ? እሳቸው ማንበብም አይችሉ መጻፍም አይችሉ። አላህ ግን ልባቸውን ትልቅ ቦታ ስላደረገው ይሄን ሁሉ ሐቅ አፈሰሰበት። ባጭር ንግግር አይናገሩ። ቢመነዘር ቢመነዘር ዑለማዎች ጠቅላላ ብዕራቸውን እስኪደክመው ድረስ ይጽፋሉ እንጂ የእሳቸው ቃል ሆኖ ዝርዝሩ ብዙ የሆነ የለም። اللهم አላህ ሆይ إني እኔ እኮ أسألك እለምንሃለሁ الهدى መመራትን በምን ላይ? በሁሉ ጉዳይ ምራኝ። والتقى አንተን መፍራትን ያዘዝከኝን በመታዘዝ የከለከልከኝን በመከልከል፣ والعفاف ጥብቅነትን ለግሰኝ።
ጥብቅ አድርገኝ፣ والغنى የተብቃቃሁ አድርገኝ፣ ከሰው ማልከጅል አድርገኝ፣ አንተው አብቃቃኝ፣ አንተ ሁሉም ማብቃቃት ትችላለህና። አጭር ቃል ብዙ ቁም ነገሮች የያዘች። أخرجه مسلم፣ ኢማም ሙስሊም ዘግበውታል። ኢንሻአላሁ ተዓላ ከ120ኛው ሐዲት እናነሳለን። አላህ ካለ ምንጨርሳት ይመስለኛል የሚቀጥለው ሳምንት። ከዛ ወደ ተፍሲራችን ተመልሰን የት ነበር ያቆምነው? ሱረቱ ጋሺያ ላይ አይደል? ጋሺያ ላይ ነበር ያቆምነው። هل أتاك حديث الغاشية። ከሱ ጀምሮ ደግሞ ባላህ ፍቃድ ወይስ አይተናል? ጋሺያ አላየንም አይደለ? ሱረቱል ጋሺያ፣ ከዛ ሱረቱ አመ እስክንደርስ ድረስ አንዴ እናያለን። ከዛ ከላይ ደግሞ አንዴ እንወርድበታለን። ኢንሻአላሁ ተዓላ የሱረቱ ጁዝ አመ ጉዳይ ያበቃል ማለት ነው። ይሄው ይሄ 130 ሐዲት ይታፈዝ ብያችሁ ነበር አይደል? ምን ደረሳችሁ? ስለዚህ ለሚቀጥለው ሳምንት ተዘጋጁ፣ ተዘጋጁ። ኢንሻአላህ አላህ ያድርሰን። እስካሁን ድረስ ከመጀመሪያ ጀምሮ የያዝነውን እያሐፈዛችሁ እያሐፈዛችሁ ይኸው አሁን 120 ደርሰናል። የቀረን ስንት ነው? 11 ሐዲት ብቻ ነው የቀረን። 131 ሐዲቶች ናቸው። ከዛ ቁርአኑን ሐፍዛችሁታል። ከዛ ወደ ምኑ ደግሞ እንገባለን? ትርጉሙን እያንዳንዳችሁ እዚህ እየወጣችሁ ትተረጉማላችሁ ማለት ነው። ከዛ ወደ ሀገራችሁ ስትመለሱ ባላህ ፍቃድ ዳዕዋ ማድረግ ትችላላችሁ፣ ማስቀራት ትችላላችሁ ማለት ነው ኢንሻአላሁ ተዓላ። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.